አልሐምዱሊላህ። እንግዲህ ለሙስሊም እምነት ተከታዮች እንኳን ለኢድ በዓል አደረሳችሁ እያልኩኝ በትናንትናው ዕለት ተፈጥሮ በነበረው የኢድ የአፍጥር ፕሮግራም ሁላችንም አዝነናል። ነገር ግን ይህን የሚያስደስት ዛሬ አንድ አስደሳች ዜና ወጥቷል። ይህንን ዜና ወደ እናንተ የማስደምጣችሁ ይሆናል። ከዛ በፊት ደግሞ በዚህ ሁሉም የኢትዮጵያ ሙስሊሞች ባዘነበት ትናንትና በተፈጸመብን ግፍ ኢትዮጵያ ሙስሊም መግለጫ አውጥቷል። በቅድሚያ ይህንን መግለጫ ወደ እናንተ የማሰማችሁ ይሆናል። እንዲሁም ደግሞ የከንቲባዋ ኃላፊ ወይዘሮ አዳነች አቤቤ ምን አሉ የሚሉትንና ይህም አስደሳች ዜና ምንድን ነው የሚለው ወይም ደግሞ ምንድን ነው የሚሉትን ወደ እናንተ የማጋራችሁ ይሆናል። እስከ ፍጻሜ አብራችሁ ቆዩ። እንደተለመደው በትናንትናው ዕለት ኢፍጣር እንዲካሄድበት ተፈቅዶ በጫና የተሰረዘው ህዝባዊ አደባባይ የሁሉም ኢትዮጵያውያን ሳይሆን የአንድ እምነት ብቻ ነው ብሎ መንግስት ካጸደቀ በኋላ ያንን የመሰለ የኢድ አደባባይ ለህዝበ ሙስሊሙ መንግስት ዛሬውኑ በአስቸኳይ ሊያዘጋጅ ግድ ይለዋል ሲል እንግዲህ የኢትዮጵያ ሙስሊም ማህበረሰብ መግለጫ አውጥቷል። አደባባዩ የሁሉም ዜጋዊ ከሆነ ደግሞ ከመንግስት የሚጠበቀው ረመዷን ከመውጣቱ በፊት ዛሬ ወይም ነገ ህዝበ ሙስሊሙ ኢፍጥር በተከለከለበት በዚያው ስፍራ ህዝቡ ላይ አስለቃሽ ጭስ በመተኮስ ሲበትን በነበረበት ቦታ ፖሊስ በክብር አጅቦ በነፃነት እንዲያፈጥር መፍቀድ፣ ከንቲባዋም ቢሆኑ ደግሞ በስፍራው ተገኝተው ህዝቡን በይፋ ይቅርታ መጠየቅ አለባቸው ሲል መግለጫ አውጥቷል። በተጨማሪም ፕሮግራሙን በማስተጓጎልና ሙስሊሙን ለእንግልት የዳረጉ አካላት ደግሞ ተጠያቂ መሆን አለባቸው። እንዲሁም ሁሉም ዜጎች በእኩልነት የሚመለከት የህዝባዊ ስፍራዎችና አደባባዮችን አጠቃቀምን የሚወስን ግልጽ መመሪያ ሊዘጋጅ ይገባል ይላል። ህዝበ ሙስሊሙ በዚህ በትንሿ ጉዳይም ቢሆን በእኩልነት የመታየት መብቱ የማይረጋገጥለት ከሆነም በመላ ሀገሪቱ በኢድ ዕለት የተፈጸመውን ድርጊት የሚቃወም ሙስሊም በየሁሉም አካባቢ በእኩል የመታየት መብቱንና ሌሎችንም ጥያቄዎችን እንዲከበሩለት ጭምር የሚጠይቅ ታላቅ የተቃውሞ ሰልፍ ለማድረግ እንገደዳለን ሲል መግለጫ አውጥቷል። ይህም መግለጫ ተከትሎ እንግዲህ የከተማው ከንቲባ ወይዘሮ አዳነች አቤቤ መግለጫ ሰጥተዋል። የእሳቸው መግለጫ እንደሚከተለው አቀርበዋለሁ። ውድ የከተማችን ሙስሊም ወገኖቻችን፣ የኢትዮጵያ አደባባዮች የሁሉም ኢትዮጵያዊ ናቸው። አብሮ አንድ ማዕድ በጋራ የተቋደሰ አደባባይ የኔ ያንተ ብሎ አይጣላም። ትናንት በጎዳናዎች ላይ ሊካሄድ ታስቦ የነበረው የአፍጥር ስነ ስርዓት ተስተጓጉሏል። ይህ የሆነው ደግሞ ወቅታዊ የደህንነትና የጸጥታ ሁኔታን ከግምት በማስገባት የቦታው ስፋትና ርዝመት ውስን እንዲሆን ባቀረብነው ሀሳብ አዘጋጅ ኮሚቴው ባለማመኑ ብቻ መሆኑ ግልጽ እንዲሆን እንፈልጋለን ሲሉ እንግዲህ በዛ አይነት መንገድ አስተባብለዋል። የትናንት ምሽት ሁኔታ የሁላችንም ሰላምና ደህንነት እንዲጠበቅ አስፈላጊ ጥንቃቄ ለማድረግ የጸጥታ አካላት ጥበቃ ለማድረግ ብቻ የተንቀሳቀሱት እንጂ በፍጹም የአፍጥር ክልከላ አይደለም ሲሉ አሁን በድጋሜ አስተባብለዋል። እንግዲህ በተለያዩ የከተማ አካባቢዎችና የአፍጥር ስነ ስርዓት መካሄዱን አይተናል። ይሁን እንጂ አንዳንድ ኃላፊነት የማይሰማቸው አካላት ይህንን ጉዳይ ወዳልተፈለገ አቅጣጫ ለመውሰድ በማህበራዊ ሚዲያ ሊያራግቡት ሞክረዋል የሚል አሁንም የሚያስጸይፍ ቃላት ተናግረዋል። በዚህ ሁኔታ ላይ ሙስሊሙ ማህበረሰብ የተሰማው ቅሬታ የገለጸበት መንገድ ጨዋነት የተሞላበትና ሰላማዊ መሆኑ ሊደነቅ ይገባል። ትናንት ለተፈጠረው ነገር በራሴና በከተማ አስተዳደሩ ስም ይቅርታ ጠይቃለሁ። በድጋሚ ረመዳን ከሪም። ክብርት ወይዘሮ አዳነች አቤቤ ይህን መግለጫ ሰጥተዋል። እንግዲህ ይህን መግለጫ ተከትሎ ያው እንግዲህ ቦታው የተፈቀደ ይመስላል። ይህን ደግሞ አብረን በነገው ዕለት የምንመለከተው ይሆናል። የጎዳና ላይ ኢፍጥር ዝግጅቱ ነገ ግንቦት 3 2013 ዓ.ም በዚያው አደባባይ ከቀኑ በ10 ሰዓት ጀምሮ በመንግስት ሙሉ ወጪ በጸጥታ ኃይሉ ጥበቃና ታጅቦ ይደረጋል። አንድ ሆነን በጋራ ከምንቆምለት ሌሎችንም ጥያቄዎቻችንን እንዲሁ እናስመልሳለን። ስለዚህ በዚህ አይነት መንገድ እንግዲህ ያው ተፈቅዷል። ይህ የሚሆነው ደግሞ ሁሉንም መረጃ የምናገኘው በነገው ዕለት በትክክል በዛው በኢድ አደባባይ ወይም በአብዮት አደባባይ ላይ ሙስሊም ህብረተሰብ የአፍጥር ፕሮግራሙን በፖሊስ ታጅቦ የከተማውም ከንቲባ ይቅርታ አድርገው የሚካሄድ ከሆነ ብቻ ነው የምናምነው። ያለበለዚያ በአንድ ሀገር ውስጥ ለአንድ ሃይማኖት ብቻ ያደላ መሆኑን ተረድተን አሁንም በድጋሚ መብታችንን ሙስሊሙ ህብረተሰብ መብታችንን የምንጠየቅበት አጋጣሚዎችን መጠቀም ግድ ይለናል። ስለዚህ በነገው ዕለት እንደተፈቀደ እየተነገረ ይገኛል። ምን ያክል እውነታ ነው የሚለውን ደግሞ ወደ በኋላ ላይ መረጃዎችን አጣርተን ወደ እናንተ የምናደርስ ይሆናል።
ክቡራት አድማጮች፣ አሁን የደረሰን መረጃ አለ። የጀግናውና የቆራጡ የአህመድ ደንጀበል አባት እንግዲህ በዛሬው ዕለት ወደ አኬራ ማለፋቸው ተሰምቷል። እጅግ አዝነናል። አላህ ጀነት ፊርደውስ ለአን ይወፈቃቸው እያለን እንዲሁም በሌላ መረጃ ደግሞ ሮብ ኢድ እንደሆነ የሳውዲ ባለስልጣናት አስታውቀዋል። በዛሬው ዕለት ጨረቃ በመታየቷ በሮብ የኢድ አልፈጥር በዓል እንደሚከበር አስታውቀዋል። እንዲሁም ደግሞ በዛሬው ዕለት ወይም ደግሞ ማክሰኞ ወይም ግንቦት 3 በአብዮት አደባባይ የሙስሊሙ የኢፍጥር ፕሮግራም እንደሚያዘጋጀው መረጃዎቹ ደርሰዋል። መልካም ዜና ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ኢድ ሙባረክ።